የደህንነቱ ከፍታ፣ ከከፍተኛ ባለስልጣናቱ ጅግጅጋ መሄድ ጀርባ ያለው ከባድ ጥንካሬ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በሀሳብ ሜዳ የልዩ ትንታኔ ሜዳችን እንግዲህ ዕለታዊ ፖለቲካዊ ሀሳቦችን በወዳጅ ወግ እያነሳን የምንነጋገርበት፣ በወዳጅ ወግ የምናወጋበት ሜዳችን ነው። ዛሬም እንግዲህ መግቢያችን ላይ እንደጠቀስንላችሁ ለአጭር ደቂቃ የከፍተኛ ባለስልጣናቶቹን ጅግጅጋ መሄድና እውነት አብያዊው የደህንነት ሪፎርምና የተሰሩ ስራዎችን ከፍታ ለመቃኘት እንሞክራለን። ከሱ ጋርም አያይዘን እግረ መንገድ አሁናዊውን ፖለቲካዊ ጡዘት፣ በተለይም ደግሞ ህወሓት ያመጣቸውን አቧራዎች ተከትሎ የተነሱትን ፖለቲካዊ ሁነቶች የምንቃኝ ይሆናል። እንግዲህ በትናንትናው ዕለትና በዛሬው ዕለት ባሉ በተፈጠሩ በዚህ በሁለት ቀናት መካከል ከተፈጠሩ ከሰሜኑ ጦርነት ጋር ተያይዞ ካሉ ሁነቶች መካከል የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ወደ ድርድሩ ስፍራ ለመጓዝ ጊዜ የለኝም፣ አሁን ሌላ ስራ አለብኝ ማለታቸው ተሰምቷል። እንግዲህ ለአፍሪካ ህብረት በጻፉት ደብዳቤ ላይ መሪው እንዳነሱትና እንደጠቀሱት መግለጽም እንደሞከሩት የጦርነቱ አካሄድ ትጥቅ ማቆም ወይ ደግሞ ጦርነቱ መቆም አለበት፣ የተኩስ አቁም መደረግ አለበት። የተኩስ አቁም ተደርጎ ወደ ድርድር መሄዱ ምናልባትም በከፍተኛ ሁኔታ ድርድሩን ለማድረግና በተለይም ወደ ሰላም ድርድሩ በደንብ ያመቻምቸዋል ሜዳውን የሚል አይነት አውድ ያለው መግለጫን አውጥተዋል። ምንም እንኳን ኡሁሩ ይህንን የሚል ደብዳቤያቸውን ከማውጣታቸው ቀደም ብሎ ድርድሩ እንደማይካሄድና መራዘሙ የተገለጸና እኛም በትናንትናው ዕለት ከመራዘሙ ጀርባ ያሉ ሁነቶች ምን ይሆናሉ ብለን እናንተ እንዳደረስ ነው ሌሎች ሁነቶች ተሰምተው ነበር፣ ተዳሰው ነበር። እንግዲህ እነዚህ መረጃዎች ከተሰሙ በኋላ ነው ኡሁሩ ኬንያታም ወደ ስፍራው እንደማያመሩ በገለጹበት ደብዳቤ ላይ ይህን ሀሳብ የጠቀሱት። ነገር ግን ፕሬዚዳንቱ ሙሉ በሙሉ ራሳቸውን ከድርድሩ አላገለሉም። እንደምታውቁት ኡሁሩ ኬንያታ በድርድሩ ውስጥ እንዲሳተፍ ህወሓት በከፍተኛ ሁኔታ ትግል ስታደርግ ነበር። ከዚህ ቀደምም ኦሉሴጉን ኦባሳንጆ ድርድሩን ከሚመሩት ኡሁሩ ኬንያታ ይሻለኛል በሚል በተደጋጋሚ ስታነሳ ነበር። እንግዲህ ኡሁሩ በምዕራባውያኑና በአሜሪካ ረገድ ምን ያህል መጠቀሚያ እንደነበረው ብዙዎቻችን የምናውቀውን፣ በተለይም ኬንያ ከዲፕሎማሲ አንጻር ዝምተኛዋ ኢትዮጵያን መግደያ መሳሪያ እንደሆነች በተደጋጋሚ አንስተንላቸዋል። በርካታ ኢትዮጵያን ማጥቃትና ኢትዮጵያን ማዳከም የሚፈልጉ ኃይሎች መቀመጫቸውን ኬንያ አድርገው እየሰሩ እንደሆነና በተለይም ደግሞ ኦነግ ሸኔ ኬንያ አካባቢ ላይ በሚገኙ የገጠር ድንበራማ አካባቢዎች ላይ ወታደር የሚያሰለጥንበትን ሜዳ እስከ መፍቀድ ድረስ የደረሱ ነገሮች እንዳሉ አንዳንድ መረጃዎች ይጠቁማሉ። እንግዲህ አዲስ መጡትና በራሴ ሀሳብ ነው የምመራው የሚሉት፣ ራዕይ ያለኝ የሚሉት ዊሊያም ሩቶ በቀጣይ ምን ይዘው ይመጣሉ የሚለው የሚጠበቅ ቢሆንም በኡሁሩ ዘመን ግን በጣም በከፍተኛ ሁኔታ የኬንያ ዲፕሎማሲ መንገድ እጅግ በጣም ለብዙ ዓመት ወዳጅነት እንዳላቸው ሀገራት ሳይሆን የብዙ ዓመት ወዳጅነትን የማይመጥን፣ ወንድማማችነትን የማይለካና ለኢትዮጵያ ክብር ተመጣጣኝ ያልሆነ የዲፕሎማሲን መንገድ ሲከተሉ ነበር። ኡሁሩ እንግዲህ ኡሁሩ ገና ወደ ስልጣን ከመምጣታቸው አንስቶ በበርካታ ነገሮች ከምዕራባውያን ግና ከህወሓት ጋር ያላቸው ወዳጅነት በስፋት የሚጠቀስ እንደሆነ የሚታወቅ ነው። ከዚያም ጋር ተያይዞ እንግዲህ የኢትዮጵያ መንግስት በትላንትናው ዕለት ወሳኝ ሊባል የሚችል መረር ያለ መግለጫ ማውጣቱን በቀኑ የዜና ወጃችን ላይንም አውጀንላቸዋል። በርካታ ነገሮችም እየተሰሙ ይገኛል። እንግዲህ ሁነቶቹ የተለዋወጡ ነው። የተጠበቀው ቀርቶ ያልተጠበቀው እየሆነ ይገኛል። ይንበረከካል፣ ይሸነፋል፣ ይሸሻል የተባለው የኢትዮጵያ መንግስት በከፍተኛ ሁኔታ በከፍተኛ የራስ መተማመን ወደፊት እየገሰገሰና ያለበት ሁኔታ ነው ያለውና የአየር ኃይሉም እጅግ በጣም ጀብደኝነት የተሞላበትን ውሳኔ እየወሰነ እጅግ በጣም የሚያኮራ እርምጃዎችን እየወሰደ ነው። የደህንነት መስሪያ ቤቶችንም በከፍተኛ ሁኔታ ከፍታውን የሚያሳዩ እርምጃዎችን እየወሰደ የሚገኝበት ጊዜ ላይ ነው የምንገኘው። እንግዲህ ዛሬ ለብዙ ነገሮች ማሳያ እንዲሆነንና ለብዙ ነገሮች ማስመልከቻ እንዲሆነን የጠቅላይ ሚኒስትር አብይ አህመድና ካቢኔያቸው ጅግጅጋ መግባትንና የደህንነቱን ጥንካሬ እንደ ማሳያ አድርገን ለመጠቀም እንሞክራለን። እንግዲህ ከሰሞኑ የሶማሌ ክልል ኮሚኒኬሽን አልሸባብ ላይ ከፍተኛ የሆነ እርምጃ መውሰዱን ገልጿል። በዚህ ከፍተኛ የሆነ እርምጃ መውሰዱን በገለጠበት መግለጫው ላይ ለስጋት ሊሆኑ የሚችሉ የአልሸባብ ከፍተኛ አመራሮችን መግደሉ የሚታወቅ ነው። እንግዲህ አልሸባብ ላለፉት ረጅም ዓመታት ሊባል በሚችል መልኩ በሶማሊያ ያደረጋቸውን ከፍተኛ የሆኑ ጥቃቶች የምንዘነጋው አይደለም። በተለይም የአልሸባብ ቡድን ከዚህ አጥፍቶ ማጥፋት ጥቃት ጋር ተያይዞ የሶማሊያ መሪዎችን በእጅጉ ያስጨንቅ የነበረ፣ በእጅጉ ሙከራቸውን ያሳይ የነበረበት ጊዜ እንደነበር የሚታወቅ ነው። በተለይም የሶማሊያ ደህንነቶች መሪዎቻቸውን እንኳን መጠበቅ በማይችሉበት መልኩ ከፍተኛ የሆነ አደጋ የፈጠረባቸው አሸባሪ ቡድን እንደሆነ የሚታወቅ ነው። እንግዲህ ይህ አሸባሪ ቡድን መሰል ጥቃቶችን እየከፈተበት ወደሚገኘው ስፍራ ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ እና የሀገሪቱ ከፍተኛ ባለስልጣናት ለስብሰባ ያቀኑት። እንግዲህ ይህ እንዲሆን ያስቻለ የደህንነት ተቋምና የደህንነት ከፍታን እዚህ ውስጥ እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡና ወደ 4 ኪሎ ቤተ መንግስት ሲገቡ የነበረው ደህንነትን ብዙዎቻችን የምናውቀው ነው። ጠቅላይ ሚኒስትሩ የአደባባይ ሚስጥር ያደረጉትና በአደባባይ በፓርላማ የገለጹት የደህንነት መስሪያ ቤቱ በከፍተኛ ሁኔታ የህወሓት መሳሪያ የነበረበትና እጅግ በጣም አስጨናቂ የሆኑ እርምጃዎችን ጠቅላይ ሚኒስትሩ ላይ የሚያደርግበት፣ ጠቅላይ ሚኒስትሩ በነፃነት ወጥተው የማይገቡበት፣ በነፃነት ወደፈለጉበት ቦታ የማይንቀሳቀሱበት፣ ያሻቸውን የማያደርጉበት፣ ይባስ ብሎም በሀገሪቱ ለውጥ ለማምጣት በሚታገሉ ኃይሎች ላይ ደህንነቱ ግልጽ ማስፈራሪያና አፈና የሚያደርግበት ሁኔታ እንደነበር የሚዘነጋ አይደለም። በተለይም ለ27 ዓመታት በከፍተኛ ጫና ውስጥና በአንድ ወገን ቁጥጥር ውስጥ የነበረው ይህ የደህንነት መስሪያ ቤት ምን ያህል ስር የሰደደና ምን ያህል በህወሓታዊ አስተሳሰብ የተጠለፈ እንደሆነ ብዙዎቻችን የምናውቀው ነው። እንግዲህ ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን እንደመጡ ካደረጓቸው ሪፎርሞች መካከል ይህንን የደህንነት መስሪያ ቤት እጅግ በጣም ዘመናዊ በሆነ መልኩና እጅግ በጣም በሚያኮራና ኢትዮጵያዊ ከፍታን፣ ኢትዮጵያዊ ሚዛንና ኢትዮጵያዊ ማንነትን በሚለካና በሚያስለካ መልኩ ኢትዮጵያን እንዲመጥን አድርገው ሪፎርም ያደረጉበት መንገድ ነው። እንግዲህ ከዛም በኋላ ጠቅላይ ሚኒስትሩ ያንን አይነት የአንድ ወገን ወገንተኝነት ያረፈበት ደህንነት መስሪያ ቤት በማፍረስ ወደ ጦር ቀጠና ሲሄዱ ተመልክተናቸዋል። በጦር ስፍራ ላይ ሄደው በርካታ ነገሮችን ሲያደርጉ ተመልክተናቸዋል። ይህ የሚያሳየው የደህንነት መስሪያ ቤቱን ከፍታ ነው። ጠቅላይ ሚኒስትሩ ከፍተኛ የሆኑ ውጥረት በነገሰባቸውና ከፍተኛ የሆኑ ረብሽ ባለባቸው አካባቢዎች በድንገት ተገኝተው የአካባቢውን ማህበረሰብ ሲያወያዩ እንዲሁም በዘመቻም ጭምር ሲሄዱ ተመልክተናቸዋል። ይህ የሚያሳየው የደህንነቱን ከፍታ ነው። አሁን ደግሞ አሸባሪ ህወሓትና አልሸባብ ተናበው የከፈቱት ያለው ጥቃት ባለበት ወቅት ጠቅላይ ሚኒስትሩ ወደ ሶማሌ ክልል አቅንተዋል። ጠቅላይ ሚኒስትሩን ብቻ ሳይሆን ከጠቅላይ ሚኒስትሩ ጋር የአገሪቱ ከፍተኛ ባለስልጣናት፣ የብልጽግና ማዕከላዊ ኮሚቴ አባላት ወደ ስፍራው አቅንተዋል። ውድ ሀሳብ ሜዳ ታዳሚዎቻችን እንግዲህ ይህን ጉዳይ እንዲሁ በዋዛ ፈዛዛ የምንመለከተው ጉዳይ አይደለም። በዚሁ ጉዳይ ውስጥ የአብይን መንግስት በአቅመ ቢስነት ሲከሱ የነበሩ፣ በዚሁ ጉዳይ ውስጥ የአብይን መንግስት ባይችልም ሲከሱ የነበሩ፣ በዚህ ጉዳይ ውስጥ የአብይ መንግስት በተለይም በወታደራዊና በደህንነቶች ጉዳይ እጅግ በጣም ደካማ እንደሆነና ደህንነት ማስጠበቅ የሚችል፣ መንግስቱን ማጽናት የሚችል እንዳልሆነ የሚናገሩ አካላቶች እንደነበሩ የምንዘነጋው አይደለም። እንግዲህ እነዚህ አካላቶች እነሱ የራሳቸውን ደህንነት እንኳን ማስጠበቅ ያልቻሉና የማይችሉ ሸሽተውና ጠፍተው በተለያዩ የዓለም ሀገራት የሚገኙ አካላቶች ናቸው። እንግዲህ ጠቅላይ ሚኒስትር አብይ አህመድ የእነዚህን ሰዎች ትችትና የእነዚህን ሰዎች ክስ እንዲህ በአደባባይ በሚታይ ሀቅ፣ እንዲህ በአደባባይ በሚዳሰስ እውነት ፎርሽ እያደረጉበት የሚገኘው ጊዜ ላይ ነው የምንገኘው። እንግዲህ የኢትዮጵያ ደህንነት እጅግ በጣም ከፍተኛ ደረጃ ላይ እንደደረሰ የምናውቀው ህወሓት እንደዚህ የኢትዮጵያን ስም ለማጠልሸትና በኢትዮጵያ ላይ ከፍተኛ የሆነ እልቂትን ማስነሳት በሚፈልግበት ብሎም በተለያዩ ሀገራት በቀጠናው ላይ ካሉ ሀገራት ጋር ጸብን ማደራጀት በሚፈልግበት ጦርነት ባለበት በዚህ ሰዓት የኢትዮጵያ ደህንነት የተለያዩ የዓለም ሀገራት መሪዎችን ተቀብሎ እየሸኘ የሚገኝበት ሰላማዊ ሁኔታ እጅግ በጣም የሚያስገርም ነው። መሪዎች በነፃነት ወጥተው የሚገቡበት መንገድ እጅግ በጣም የሚያስደንቅ ነው። በተለይም ከሆኑ ይልቅ ያልሆኑብንን ያልሰማናቸውን ከፍተኛ የሆኑ አደጋዎች ያከሸፈበት ረቂቅ መንገድ እጅግ በጣም የሚያኮራ ነው። እጅግ በጣም የሚያስደስት ነው። ምክንያቱም በዚህ ሰዓት ኢትዮጵያ ላይ በበርካታ መልኩ በተለይ ምስራቅ አፍሪካ ላይ የሚገኙ የምዕራባውያኑ አገራት ሎሌ አካላቶችና በምስራቅ አፍሪካ ፖለቲካ ውስጥ ድርሻ ያላቸው አካላት ከፍተኛ የሆነ የግጭት ማዕከል ለማድረግ በሚሰሩበት ጊዜ ተገዳዳሪ የሆነ አቅምን መፍጠር የቻለውና ኢትዮጵያ እስካሁን እንደቆመችው ሁሉ ቆማ እንድትቀጥል ከፍተኛ የሆነ ስራ የሰራው ይህ የደህንነት መስሪያ ቤቱ ከፍተኛ የሆነ ሪፎርም እና የደህንነት ተቋማቶቹ ከፍተኛ የሆነ አኩሪ ስራ ነው። ምናልባትም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከሰሯቸው እጅግ በጣም ከፍተኛና ከፍተኛ ብለን ልናነሳቸው ከምንችላቸው ጉዳዮች በእነዚህ ደህንነት መስሪያ ቤቶች የተሰራው ሪፎርም እጅግ በጣም ከፍተኛውና አኩሪው ነው። ምክንያቱም የደህንነት መስሪያ ቤት ውስጥ ያለው ስራ በአግባቡ በመሰራቱ፣ የደህንነት መስሪያ ቤት ውስጥ ያለው ከፍታ በአግባቡ በመጠበቁ፣ የደህንነት መስሪያ ቤቱ በአግባቡ እጅግ በጣም የኢትዮጵያን ክብር የሚመጥንና የመጡበትን ተግዳሮቶች ማለፍ እንዲችል ሆኖ መሰራቱ እንግዲህ በከፍተኛ ሁኔታ በሌሎች ልማቶች ላይ ድርሻ እንዲኖረው አድርጓል። ዜጎች አርሰው እንዲበሉ ማድረግ ችሏል እንጂ እንደታሰበብን እንዲሆንብን እንደተፈለገውና እንደተወረወረብን ድንጋይ ቢሆን ኖሮ ዘንድሮ ኢትዮጵያ ውስጥ በረሃብ የምናልቅበት፣ ኢኮኖሚያችን ተኮታክቶ ሌሎችን ደጅ የምንጠናበት፣ አዝነን የምንቆዝምበት፣ ተደፍተን የምንቀርበት፣ በእንባ የምንታጠብበት፣ ችግር ጀርባችንን የሚነድልበት እንዲሆን ነበር ሲሰራብን የነበረው። ሲሰራብን ከነበረው የመከራ ቀመር በላይ ግን የተሰራልን የከፍታና የክብራችን ማንነት የተዋቀረበት ማገር እጅግ በጣም የሚያኮራ ነው። ይህ የደህንነት መስሪያ ቤት ውስጥ የተሰራው ሪፎርም እንግዲህ መንግስት ከምዕራባውያን ጋር ከገባበት ሰጣ ገባ ጋር በ confidence ቆሞ፣ በ confidence ጸንቶ፣ በ confidence ፊት ለፊት ተጋፍጦ እንዲቆምም ያስቻለው ጉዳይ ነው። ምክንያቱም መንግስት የሀገሬን ሉዓላዊነት አስጠብቃለሁ፣ የሀገሬን ደህንነት አስጠብቃለሁ፣ የሀገሬን ደህንነት ለማስጠበቅ ያደራጇቸው የደህንነት ተቋማቶች በከፍተኛ ሁኔታ የኢትዮጵያን ሉዓላዊነትና ክብር ማስጠበቅ የሚችሉ ናቸው ብሎ በመተማመኑ ነው። በዲፕሎማሲውና በፖለቲካው መንገድ የሚመጡበትን ክርክሮች አንድም ጊዜ ከኢትዮጵያዊ ማንነትና ከኢትዮጵያዊ ክብር ከኢትዮጵያ ከፍታ ሳይዛነፍ ፊት ለፊት እየተጋፈጠ የሚገኘው። እንግዲህ ብዙዎቻችን እንደምናውቀው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡባቸው መጀመሪያዎቹ ወቅቶች ይደረጉ የነበሩ የግድያ ሙከራዎችን የምንዘነጋቸው አይደለም። ጠቅላይ ሚኒስትሩ ሳይሰሙና ጠቅላይ አዛዡ ሳይሰሙ ኢታማዦር ሹሙም ጋር ሳይደርስ አንድ የሆነ እዝ አዛዥ ወታደሮችን ይዞ ቤተመንግስት ድረስ የሚመጣበት መንገድ እንደነበረም የምንዘነጋው አይደለም። እንግዲህ ያንን ሁሉ አረንቋ፣ ያንን ሁሉ ችግር፣ ያንን ሁሉ ከፍተኛ የሆነ ድክመት በማረም ነው እንዲህ አይነት የደህንነት ተቋም ሊገነባ የቻለው። ይህ የደህንነት ተቋም እንግዲህ በበርካታ መልኩ አኩሪ ስራዎችን እየሰራ ነው ያለው። በተደጋጋሚ እንዳልናችሁ ከሰማናቸው ከሆነብን ከሁሉም ነገር በላይ ያልሆነብንና ያስቀራቸው እጅግ በጣም ብዙ ናቸው። ለዛም ነው አሸንፈን ጸንተን መቆም የቻልነው። እንደምታውቁት በኢትዮጵያ ፖለቲካ ውስጥ በማጠልሸትና በማጥላላት በመስደብና በማንቋሸሽ ላይ የተመሰረቱ አካላት ለደህንነት ተቋማቶቻችንና ለደህንነት መስሪያ ቤቶቻችን የሚገባቸውን ክብር ከመስጠት ይልቅ በማንቋሸሽና በማጣጣል ላይ የተመሰረተ መንገድን ነው የሚከተሉት። ነገር ግን እንዲህ ያው ምስክር የሆኑ እንዲህ መሪዎቹ የሚሄዱባቸው ቀጠናዎች ራሱ የደህንነት መስሪያ ቤቱ እምን ላይ ነው የሚገኘው? ቀላል አይደለም። 27 ዓመት ደህንነት በአንድ ተቋም እጅ ስር ነበረ ማለት፣ በአንድ ቤተሰባዊ ሰናስል ውስጥ፣ በአንድ ቤተሰባዊ ሰንሰለት ውስጥ ነበረ ማለት እንዲሁ በቀላሉ የምንመለከተውና ቀላል ጉዳይ አይደለም። ከፍተኛ የሆነ ውጥረትን ማምጣት የሚችል ጉዳይ ነው። ምክንያቱም ደህንነት ማለት ቀላል የሆነ ሪፎርም የሚደረግበት ስፍራ አይደለም። ምክንያቱም አሁን ዓለም በዚህ በደህንነቱ መንገድ የደረሰችበት ከፍተኛ የሆነ ደረጃ በጣም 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 የሚያስገርም ነው። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ለዚህ ጉዳይ ትኩረት ሰጥተው ሲሰሩ አንዳንድ አካላቶች ሌላ ነገር አይቀድምም ወይ፣ ከዚህ ደህንነት ስራ በላይ ሌላ የሚቀድምብን ጉዳይ የለም ወይ እያሉ በተደጋጋሚ ይናገራሉ። ዛሬ ልዕለ ሀያሏን ሀገር አሜሪካን የሚገዳደሩት ትልልቅ ሀገራትን ታሪክ ወደኋላ መለስ ብለን ብንመለከት ከሁሉ ነገር አስቀድመው ደህንነታቸውን የገነቡበትና ጠንካራ የሀገርን ሉዓላዊነትና ሕልውና መጠበቅ የሚችል ብሔራዊ ተቋም የገነቡበት መንገድ እጅግ የሚያስገርም ነው። ያንን ተቋም መገንባታቸውም ነው አሁን ለደረሱበት ልማት፣ አሁን ለደረሱበት ከፍታና አሁን ለደረሱበት ከፍተኛ የሆነ የዓለምን ፖለቲካ እንዳሻቸው የመዘወር እንዲሁም ደግሞ ክብራቸውን አስጠብቆ የመኖር መንገድ ያደረሳቸው። ሌሎች ትልልቅ ሀገራትን መመልከት እንችላለን። በዚህ ሰዓት አሜሪካን የሚገዳደሩ ሀገራት አስቀድመው ደህንነታቸው ላይ የሰሩት ስራ ነው አሁን ላሉበት ከፍታ መሰረትን የጣለላቸውና አሁን ላሉበት ጥንካሬ ትልቅ ደጀንን የሆናቸው። ከዚህ አንጻር ጠቅላይ ሚኒስትር አብይ አህመድ በትኩረት ትኩረት ሰጥተው በዚህ ጉዳይ ላይ የሰሩት ስራ እጅግ በጣም የሚያስደንቅ ነው። መንግስታቸው በዚህ ጉዳይ ላይ የሰራው ስራ ይበል የሚያሰኝ ነው። አንዳንድ ሰዎች ለምን ደህንነቱ እንደዚህ ከሆነ በተለያዩ አካባቢዎች ግድያ ይፈጸማል፣ እናንተ ደህንነቱ እንደዚህ ነው ለምን ትላላችሁ የሚል ሀሳብን ያነሳሉ። እንግዲህ እነኚህ ሰዎች በነገራችን ላይ ሊፈጥሙ ሊያደርጉ የነበረው እስካሁን ከተመለከትነው በእጅጉ የሚበልጥና በእጅጉ የሚልቅን ነው። እነኚህን ነገሮች የሚያደርጉትና እነኚህን ነገሮች የሚፈጸሙት እንዲህ ያሉ ሪፎርሞች እንዳልሆኑና እንዳልተፈጠሩ እንደሌለ ዜጋ በመንግስት ላይ እምነት እንዲያጣ፣ ኢትዮጵያውያን በመንግስታቸው ላይ እምነት እንዲያጡና እንዲፍረከረኩ ለማድረግ ነው። በተለይም በአማራ ፖለቲካ ላይ። በነገራችን ላይ ከሰሞኑ የቀድሞው የኢትዮጵያ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ ለአማራ ሕዝብ አንድ ግልጽ የሆነ መግለጫን አውጥተዋል። በዚህ መግለጫ ላይ እኔ ነኝ ማስብልህ አይነት ሀሳብን እንግዲህ ሰንዝረዋል። እጅግ በጣም የሚደንቅና ከመሳቅ በስተቀረ ምንም ልንልበት የምንችለው ጉዳይ አይደለም። አቶ ታምራት ላይኔ በድጋሚ የህወሓት መጠቀሚያ ሆኖ በዚህ ሰዓት ሲመጡ እጅግ በጣም ይገርማል። ህወሓት ቤት አንድ ጊዜ መግባት፣ አንድ ጊዜ መውደቅ፣ አንድ ጊዜ እግር ስር መደፋት ዘላለም ለመነሳት እጅግ በጣም ያስቸግራል። አፍረት ያሳጣል። ማፈርን አሽጦ ያስበላል። ምን ማድረግ እንዳለብንና ምን ማድረግ እንደሌለብን እንኳን ማገናዘብ እስካንችል ድረስ ያደርጋል እንዴ ብለን እንድንጠይቅ ያደረገ መግለጫን አቶ ታምራት ላይኔ አውጥተዋል። እንግዲህ እነኚህ የቀድሞ ከፍተኛ የህወሓት ከፍተኛ በደል የደረሰባቸው አካላት በተለያዩ አጋጣሚዎች ብቅ ብቅ እያሉ ሁልጊዜ እያስገረሙን ይመለሳሉ። እንዴት በዚህ መጠን እንዲህ ይሆናሉ ብለን እንድንገረም እያደረጉን ይመለሳሉ። አቶ ታምራት ላይኔም በዚህ መጠን ነው እንግዲህ ያስገረሙን። እነ ታምራት ላይኔ እንደዚህ ቢሉም የቀድሞ የህወሓት አዛውንት ጠላቶች ህወሓትን ለማዳን አሁን በስተርጅና ቢረባረቡም ግን ጠቅላይ ሚኒስትሩ እንዲህ ጮክ ብሎ በሚናገርና የኢትዮጵያ መንግስት ጮክ ብሎ በሚናገር እንዲህ በሚዳሰስ ስራ ወደፊት እየገሰገሰ መሆኑን እያሳየ የሚገኝበት ሁኔታ ነው የሚገኘው። በተለይም መከላከያ ሰራዊታችን በተለያዩ የአማራ ክልሎች ሰርጎ እየገባ በአማራ ክልሎች ላይ በተደረጉ ከፍተኛ ኦፕሬሽኖች የአማራ ህዝብ እፎይታ የሚያገኝበትን መንገድ ለማምጣት ከፍተኛ የሆኑ ስራዎችን እየሰራ እንደሚገኝ በጦር ስፍራ የሚገኙ ፋኖዎችም ጭምር እየገለጡ ነው። ከፍተኛ የሆኑ ምሽጎችን እየሰበረና ከፍተኛ የሆኑ ድሎችን እያስገኘ ያለው ይህ መከላከያ ሰራዊት እንደሆነ እየተናገሩ ነው። እንግዲህ መከላከያ ሰራዊት እንዲህ እንዲሆንና እንዲህ በጀግንነት እንዲያንጸባርቅና ወደፊትም እንዲገሰግስ በከፍታም እንዲታይ በማድረጉ ረገድ በደህንነት ተቋማቶች ውስጥ የተሰራው ሪፎርም በዋዛ እንዳይታይ የሚያስደርግና እንዲሁ በዋዛ የምናየው አይደለም። ሁሉም የእሱ ፍሬ ነው። እንግዲህ ጠቅላይ ሚኒስትሩ ጅግጅጋ ገቡ ተብሎ ከሶማሌ ክልል ኮሚኒኬሽን ዜና ጋር አሰናስዬ ስመለከተው የደህንነት ተቋሙ ከፍታ ምን ድረስ ቢሆን ነው? ምን ያህል ቢተማመኑበት ነው? ምን ያህል የጸና ደህንነት ተቋም ቢገነባ ነው? እንዲህ አልሸባብ፣ ህወሓት፣ የቤኒሻንጉል ጉሙዝ ታጣቂ ኃይል፣ የቅማንት ምናምን አስመላሽ ምናምን የሚባሉ ቡድኖች በተለያዩ አቅጣጫ ጥቃትን ከፍተው ከፍተኛ አመራሮችና የሀገሪቱን መሪዎች ለመግደል በሚተጉበት ሰዓት እንዲህ ሁሉም ወደ አንድ ስፍራ በመሄድ ያለ ፍራቻ መንቀሳቀስ የሚችሉበትን መንገድ የሰነቁት የሚለው ነገር እጅግ በጣም የሚያስገርም ነው። ከደህንነቱ አንጻር እንግዲህ የኢንፎርሜሽን መረብ ደህንነት ኤጀንሲ በከፍተኛ ሁኔታ እየሰራ ያለበት ሁኔታ እየተመለከትን ያለ ነው። ኢትዮጵያ ከዚህ ከሳይበር ደህንነቱ ጋርም ተያይዞ እየሄደችበት ያለችው ርቀት እጅግ በጣም የሚያስገርም ነው። ከሰሞኑ በተመረቀው ሙዚየም ላይ የተቀረጹ የምስል እንቅስቃሴዎችንም እንግዲህ እንደተመለከትነው በከፍተኛ ሁኔታ ኢትዮጵያን የሚያኮራና ኢትዮጵያን ከፍ የሚያደርግ የ cyber security system እየተዘረጋ እንደሆነ የሚያሳዩና ብዙዎችንም እጅ በአፍ ላይ እያስጫነ የሚገኝበት ሁኔታ ነው ያለው። ስለዚህ ሁሉም ነገር በስራ ላይ ነው። እያንዳንዱ ስራና እያንዳንዱ ከፍታም ጮክ ብሎ በጊዜ ሂደት የሚናገር፣ ጮክ ብሎ አፍ ያለው ራሱን መግለጥ የሚችል ሆኖ ብቅ ብቅም እያለ ነው። ኢትዮጵያውያን መጻኢ ዕድላችን በክብር የምንንቀሳቀስበት፣ የምንኮራበት፣ የማንደፈርበትና ማንም ሉዓላዊነታችንን ተጋፍቶ ስር ሰዶ ሊጋፈጠን እንደማይችል በሚያሳይ መልኩ በከፍታ እየቀጠልን ያለንበትን ሁኔታ የሚያሳዩ ሁነቶች ብቅ ብቅ እያሉ ነው። እንግዲህ ከጦርነቱ ጋር በተያያዘ በከፍታና በክብር እየቀጠለች ያለችበት ሁኔታ ነው የሚገኘው ሀገራችን። እንግዲህ ይህ ሁሉ ነገር፣ ይህ ሁሉ ልማትና የምንመለከታቸው ውጤቶችም የደህንነት ተቋማቱ ስራውን ጠንክረው መስራት መቻላቸውና የተሰራው ሪፎርም እጅግ በጣም የሚያስገርም መሆኑ ነው። ከአየር ኃይል እስከ ኢንሳ ድረስ የተሰራው ስራ እጅግ በጣም የሚደንቅ በመሆኑና በየደረጃው ያሉ የጸጥታ መዋቅሮችን በማደራጀቱ ረገድ ጠቅላይ ሚኒስትሩ የሰሩት ሪፎርም እና ጠቅላይ ሚኒስትሩና መንግስታቸው ያመጡት ሪፎርም አካል ለብሶ መመልከታችንና አኩሪ ሆኖ ማግኘታችንን በግልጽ የሚያሳይ ነው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን፣ በተለያዩ አቅጣጫ በዚህ ሰዓት ኢትዮጵያ ላይ ጥቃት ለመክፈትና ኢትዮጵያን ለማዳከም የሚደረጉ ጥረቶች እጅግ በጣም ብርቱ ናቸው። እየተደረገብን ካለው ነገር አንጻር ምናልባት አለመፍረሳችን፣ ቆመን መሄዳችንና ኢትዮጵያ አሁንም እንደ ኢትዮጵያ መቀጠሏ በእጅጉ የሚገርም ነው። በነገራችን ላይ በታሪክ መለስ ብለን በቅርብ ጊዜያት በተለይ በ Middle East ካሉ ሀገራት መካከል ከዚህ ከ Arab Spring ጋር ተያይዞ የፈረሱ ሀገራት ላይ የተደረጉ መንገዶችና አሁን የተፍረከረኩ ዜጎቻቸውን በዓለም የበተኑ ሀገራትን መለስ ብለን ታሪካቸውን ብንቃኝ፣ የተደረገባቸውን ብንመረምር እነሱ ላይ የተደረገው አብዛኛው ነገር በተለይም ከአሜሪካ ጋር ተያይዞ ያለው ነገር ኢትዮጵያ ላይ ተደርጓል። ግን ደግሞ መጽናት መቆም ችለናል። Still አልተፍረከረክንም፣ still አልፈረስንም። በዚህ ረገድ የተሳካ የሆነ መገዳደር የምንችልበት ደህንነታዊ ተቋምና ደህንነታዊ አካሄድና መንገድ እንዳለን በግልጽ የሚያሳይ ነው። ምን ያላደረጉብን አለ? ሊቢያ ላይ አድርገው ኢትዮጵያ ላይ ያደረጉት፣ የመን ላይ አድርገው ኢትዮጵያ ላይ ያላደረጉት፣ የአሜሪካን ታጣቂ ለማስገባት ሞክረዋል፣ አልሆነላቸውም። በዲፕሎማሲው ረገድ ተረድተው በዛው አስቀርተዋል። እያንዳንዱ መንገድና እያንዳንዱ አካሄዳቸው ተመሳሳይ የነበረበትና ኢትዮጵያን ለማፍረክረክ ከፍተኛ የሆነ ጥቃትን ለማድረግ ሲሞክሩ የነበረበት ጊዜ ነው። ነገር ግን መቆም ችለናል። ከዚህ ሁሉ ጀርባ የተሰሩትን የደህንነት ተቋማት ሪፎርሞች በእጅጉ መቃኘት አለብን። ምስጋና መስጠት አለብን። ትኩረት መስጠት አለብን። በተለይም ከሰሞኑም እየወሰዱ ካሉት ደህንነት ተቋማቶቹ እየወሰዱ ካሉ እርምጃዎች ጋር ተያይዞን በከፍተኛ ሁኔታ ምስጋናን መስጠትና ክብር መስጠት አለብን። ይህ ጉዳይ ይህ የሀገር ሉዓላዊነት የመጠበቅና የኢትዮጵያን መቀነት የማጥበቂያ ከፍተኛው የትግል ሜዳ ስለሆነ ማለት ነው። ስለዚህ እኔ ጠቅላይ ሚኒስትሩን ጅግጅጋ ስመለከታቸው በእጅጉ የደነቀኝና በእጅጉ የገረመኝ ይህ ጉዳይ ነው። ምናልባትም ከጀርባው ምን አይነት ደህንነታዊና ምን አይነት ዘመኑን የዋጀ፣ በኢኮኖሚ የተቃኘ፣ የደህንነቱን መረብ በትክክል መጠበቅ የሚችልና መዳሰስ የሚችል፣ ሊነካ ልንመለከተው የምንችለው ከፍታ እንዳለ በግልጽ የሚያሳይ ነው። እንግዲህ ኢትዮጵያውያን በቀጣይ እነዚህን ሁሉ ፈተናዎች ስንሻገርና ሀገር ደግሞ ስትረጋጋ የሚደረገው ሪፎርም እጅግ በጣም የሚገርምና የሚደንቅ የሚሆንበት፣ ይበልጥ ደግሞ ተረጋግተው ስራቸውን መስራት ሲችሉ የሚደንቁ ነገሮች ልናይበት የምንችልበት እንደሚሆን የሚጠበቅ ነው። ወደ ሀሳብ ሜዳ ታዳሚዎቻችን፣ እንግዲህ በዚህ ሁሉ አባራ ውስጥና በዚህ ሁሉ ጭሰት፣ በዚህ ሁሉ ከንቱ ልፊያ፣ በዚህ ሁሉ የገልቱ ጉትቻ ውስጥ መሀል ቢሆን የእኔና የእናንተ ሀገር እንደ ልማዷ እያሸነፈች ትቀጥላለች። እኛም ብርሃን ብርሃኑን እያዋጣን እንቀጥላለን። ደግ ደጉን ማውጋቱ ስለሚበጀን ያለንበት ሀገር ትጠፋላችሁ፣ ትወድቃላችሁ እንደሚባለው ሳይሆን የሚጠብቅ፣ ደህንነትን የሚያጸና፣ የሀገርን ሉዓላዊነት ማስጠበቅ የሚችል ተቋማዊ ግንባታዎች እንዳሉ በመመርመርና በማወቅ ሳንሸበር ለሚያፍረከርከንና ተፍረክርከን ኢትዮጵያን አሳልፈን እንድንሰጥ ለሚያደርገን ፕሮፓጋንዳ እጅ ሳንሰጥ መቀጠል አለብን። በዚህ ሰዓት ለኢትዮጵያ ልናደርግ የምንችለው አንድና አንድ ነገር እሱ ስለሆነ ማለት ነው። ባለመፍረክረክ ለኢትዮጵያ ብለው ከሚታገሉ፣ ለኢትዮጵያ ብለው ከሚወድቁ፣ ለኢትዮጵያ ብለው ጥርስ ከተነከሰባቸው ጀግና የኢትዮጵያ ልጆች ጎን በመቆም ኢትዮጵያዊ ታሪካችንን ከባንዳነት የነጻ ኢትዮጵያዊ መልካችንን ከኢትዮጵያዊነት ያለቀቀ አድርገን መጻፍ እንችላለን። እኛ ግን ብርሃን ብርሃኑን እንሰብካለን፣ ደግ ደጉን እናወጋለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።